ኬንያ በኦሮሞ ነጻነት ሰራዊት ላይ ያነጣጠረ ወታደራዊ ዘመቻ መጀመሯን አስታወቀች። ጤና ይስጥልኝ አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደወል ምልክቷን on አድርጉ እያልኩ ወደ ቀጣይ ዜና አለፍኩ። ኬንያ ከኢትዮጵያ ጋር በምትዋሰንበት የድንበር ግዛቶቿ ላይ ባሉ የኦሮሞ ነጻነት ሰራዊት ታጣቂዎች ላይ ያነጣጠረ ወታደራዊ ዘመቻ መጀመሯን አስታወቀች። የኬንያ መንግስት የጦሩ አባላት ተደብቀውባቸዋል ባላቸው የማርሳቤት እና ኢሲዮሎ ግዛቶች ላይ ወንጀለኞችን ማስወገድ የተሰኘ ከፍተኛ የጸጥታ ዘመቻ ባለፈው ወር ታህሳስ 25 2017 መጀመሩን ገልጿል። እነዚህ የሰሜን ኬንያ ግዛቶችን ታጣቂ ቡድኑ ድንበር ዘለል የወንጀል ድርጊቶችን ለማሳለጥ የሚጠቀምባቸው ናቸው ሲል የኬንያ መንግስት ብሔራዊ የፖሊስ አገልግሎት ሰኞ ጥር 26 2017 ባወጣው መግለጫ ወንጅሎታል። የኢትዮጵያ መንግስት በሽብር ቡድንነት የፈረጀውና ሸኔ እያለ የሚጠራው የኦሮሞ ነጻነት ሰራዊት በኬንያ ግዛቶች ውስጥም ህገወጥ የማዕድን ማውጣትን ጨምሮ ሌሎች ህገወጥ ድርጊቶችን እየፈጸመ ነው ስትል ኬንያ ወንጅላለች። የኬንያ ብሔራዊ ፖሊስ ቡድኑን በተለያዩ ህገወጥ የጦር መሳሪያ፣ አደንዛዥ እጾች ዝውውር፣ ህገወጥ የማዕድን ማውጣት፣ የሰዎች ዝውውር ንግድ ተሰማርቶ ይገኛል ብሎታል በመግለጫው። የኦሮሞ ነጻነት ሰራዊት ለገንዘብ ሲል እገታዎችን በመፈጸም እንዲሁም ድንበር ዘለል ወረራዎችን በማካሄድ እና በጎሳዎች መካከል ግጭቶች እንዲቀሰቀሱ በማድረግ ለኬንያ የብሔራዊ ደህንነት ከፍተኛ ስጋት ሆኗል ሲል ፖሊስ ጠቅሷል። የኦሮሞ ነጻነት ሰራዊት በበኩሉ ቡድኑን መወንጀል አዲስ ነገር እንዳልሆነ ጠቅሶ በዘረፋዎችም ሆነ በህገወጥ ተግባራት እንዳልተሳተፈ እንዲሁም ለፍትህ የሚታገል ድርጅት መሆኑን ለቢቢሲ ገልጿል። እንዲህ አይነት ጥሰቶችን የሚፈጽሙ አካላትን ከኬንያ መንግስት ጋር በመተባበር እንደሚዋጉ የጦሩ ዋና አዛዥ አማካሪ ጅሬኛ ጉደታ በሰጡት ምላሽ ተናግረዋል። ኬንያ በታጣቂዎቹ ላይ ዘመቻ የጀመረችው ባለፈው ወር የኢትዮጵያ ብሔራዊ መረጃ እና ደህንነት አገልግሎት ዳይሬክተር ጄኔራል አምባሳደር ሬድዋን ሁሴን ወደ ኬንያ ተጉዘው ከሀገሪቱ ፕሬዝዳንት ዊልያም ሩቶ ጋር ከተነጋገሩ በኋላ ነው። በውይይቱ ላይ የኬንያው የብሔራዊ መረጃ አገልግሎት ዳይሬክተር ጄኔራል ኑረዲን ሃጂ ተገኝተው ነበር። ታጣቂው ቡድን በኬንያ ቦረና እና በኢትዮጵያ ኦሮሞ ማህበረሰቦች መካከል ያለውን የባህል ትስስር እንዲሁም ቅርብ ዝምድና በመጠቀም በማርሳቤት እንዲሁም ኢሲዮሎ ግዛቶች ውስጥ ባሉ ህዝቦች መካከል ሰርጎ በመግባት በድንበር አካባቢ በሚኖሩ ማህበረሰቦች ላይ ጥሰቶችን እየፈጸመ ይገኛል ብሎታል የኬንያ ፖሊስ መግለጫ። መግለጫው አክሎም ቡድኑ በሴቶች እና በታዳጊዎች ላይ ወሲባዊ ጥቃቶችን ጨምሮ ማስፈራራት፣ በኃይል ንብረትን በመውሰድ በአካባቢው በመፈጸሙ ጥቃቶች ማህበረሰቡን ለሰቆቃ ዳርጎታል ብሏል። ሕይወትን፣ ንብረትን እንዲሁም ሰላምን ለማስጠበቅ በግዛቲቱ ተደብቀው የሚገኙ የኦሮሞ ነጻነት ሰራዊት ወንጀለኞችን ለማስወገድ የኬንያ ብሔራዊ የፖሊስ አገልግሎት የመጀመሪያ ምዕራፍ የወታደራዊ ዘመቻ በይፋ መጀመሩን የአገሪቱ ፖሊስ ምክትል ዋና አዛዥ ጊልበርት ማንጊሲ እንዲሁም የወንጀል ምርመራ አገልግሎት ዳይሬክተር መሐመድ አሚን ትናንት ሰኞ ገልጸዋል። በፖሊስ ኃላፊው ዳግላስ ካንጃ ኪሮቼ መሪነት የተጀመረው ዘመቻ ለአገሪቱ ብሔራዊ ደህንነት አሳሳቢ በሆኑ በተለያዩ ወንጀሎች ላይ በተሰማሩ ህገወጥ አካላት ላይ ያነጣጠረ ነው ተብሏል። በኬንያ መንግስት የተከፈተበትን ወታደራዊ ዘመቻ አስመልክቶ ከቢቢሲ ለተጠየቀው ጥያቄ ምላሽ የሰጠው የኦሮሞ ነጻነት ሰራዊት ከኬንያ ጋር ምንም ጸብ እንደሌለው እና ከኬንያ ጋር ለመዋጋት ምንም አይነት ዓላማ እንደሌለው ገልጿል። የኬንያ መንግስት በድንበሮቹ ውስጥ ወታደራዊ ዘመቻ የማካሄድ መብት እንዳለው የገለጹት የቡድኑ አዛዥ አማካሪው ጦራቸው ለመፋለም ምንም እቅድ እንደሌለው ተናግረዋል። በኬንያ መንግስት ላይ አንተኩስም፣ ከኢትዮጵያ በኩል ከመጣ ግን መፋለማችን የማይቀር ነው ሲሉ ምላሽ ሰጥተዋል። አክለውም እኛ ትግላችን ከኢትዮጵያ መንግስት ጋር ነው። የኬንያ መንግስት እንዲህ አይነት ምላሽ እንዲሰጥ ያደረጉት ከኢትዮጵያ በኩል በተደረገበት ግፊት ነው ብለዋል አማካሪው ጅሬኛ። በኬንያ መንግስት በኩል ስህተት እንደተፈጸመ የጠቀሱት አማካሪው ወንጀለኛውን ቡድን ከመለየት ላይ ይልቅ ሁሉንም የተፈጸሙ ጥሰቶች በሙሉ በሰራዊቱ ላይ ተሳቧል ብለዋል። ጦራቸው በእንደነዚህ አይነት ህገወጥ ተግባራት እንደማይሳተፍ አጽንዖት ሰጥተው ይህንን የሚፈጽሙ የመንግስት እጅ ያለበት ቡድኖችን ሊኖሩ ይችላሉ ብለዋል። የኢትዮጵያ እና የኬንያ መንግስታት በኦሮሞ ነጻነት ሰራዊት ታጣቂዎች ላይ የጋራ ዘመቻ ለማካሄድ ወታደራዊ ስምምነት ሊፈራረሙ መሆናቸውን በኬንያ የኢትዮጵያ አምባሳደር ባጫ ደበሌ ከዚህ ቀደም ለቢቢሲ ተናግረው ነበር። አምባሳደሩ በዚህ ዓመት መስከረም ወር ላይ ከቢቢሲ አፋን ኦሮሞ ጋር ባደረጉት ቆይታ ለ31 ዓመታት ታጣቂዎች ሰላማዊ ዜጎችን እየገደሉ ይገኛሉ። ወደ ኬንያ ተሻግረው ሰውን እየገደሉ፣ ከብቶቻቸውን እየዘረፉ ይወስዳሉ። የኢትዮጵያ መንግስት ድንበር አቋርጦ ሰዎችን አይገድልም ብለዋል አምባሳደሩ። የሁለቱ ሀገራት መከላከያ ሰራዊቶች ቀደም ሲል ከተፈረመ የመግባቢያ ሰነድ በተለየ መልኩ ወታደራዊ ዘመቻ ለማካሄድ የጋራ ስምምነት ሊፈራረሙ እንደሆነም ጠቁመው ነበር። አምባሳደር ባጫ ይህ ስምምነት ከተፈረመ በኋላ ጉዳዩ እልባት ያገኛል ብለዋል።
ባለፈው ዓመት ነሐሴ ኬንያ ውስጥ በኢትዮጵያ ድንበር አቅራቢያ የተወሰዱት ሁለት ኮሪያውያን መንግስት ሸኔ እያለ በሚጠራው የኦሮሞ ነጻነት ሰራዊት ታግተው ለአልሸባብ ተላልፈው መሰጠታቸውን የብሔራዊ መረጃ እና ደህንነት አገልግሎት መግለጹ ይታወሳል። ታጣቂ ቡድኑ በሶማሊያ ከሚንቀሳቀሰው አልሸባብ ጋር ቀጥታ ግንኙነት አለው ሲልም መንግስት ከሷል። ቡድኑ ከኢትዮጵያ መንግስት በኩል ስለቀረበበት ክስ ከቢቢሲ ተጠይቆ በሰጠው ምላሽ ክሱን አስተባብሎ ከሶማሊያው ታጣቂ ቡድን ጋርም ግንኙነት እንደሌለው ገልጾ ነበር። ከዚያ ቀደም ብሎ ነሐሴ አጋማሽ ላይ የኬንያው የብሔራዊ መረጃ አገልግሎት ዳይሬክተር ጄኔራል ኑረዲን ሃጂ ከኢትዮጵያ ብሔራዊ መረጃ እና ደህንነት አገልግሎት ዳይሬክተር ጄኔራል አምባሳደር ሬድዋን ሁሴን ጋር አዲስ አበባ ላይ ተገናኝተው ተወያይተዋል። በኢትዮጵያ መረጃ እና ደህንነት አገልግሎት መግለጫ መሰረት የሁለቱ አካላት የውይይት ዋነኛ አጀንዳ በሁለቱ አገራት ድንበር እና በኬንያ ውስጥ በሚንቀሳቀሰው የኦሮሞ ነጻነት ሰራዊት ጉዳይ ነበር። ታጣቂ ቡድኑ በድንበር አካባቢ እና ኬንያ ውስጥ ገባ ወጣ እያለ የተለያዩ እኩይ ተግባራት እንደሚፈጽም የጠቀሰው ይህ መግለጫ ቡድኑ በአካባቢው እያደረገ ያለውን እንቅስቃሴ ለመግታት በሚቻልበት ሁኔታ ላይ ምክክር መደረጉን ገልጿል። ተቋሙ ቡድኑ በተለይም ሲፈጽማቸው የነበሩ ዜጎችን የማገት፣ ንብረት የመዝረፍ እና የማውደም እንዲሁም የሰዎችን እንቅስቃሴ የማስተጓጎል ተግባር የኢትዮጵያ ብቻ ሳይሆን የኬንያ ዜጎችን ጭምር ችግር ላይ መጣሉ ተነስቷል ተብሎ ነበር። የሁለቱ ተቋማት ኃላፊዎች ድንበር አካባቢ እና በኬንያ ውስጥ በሚንቀሳቀሱ የሽብር ቡድን አመራሮች እና ታጣቂዎች ላይ የጀመሩትን ኦፕሬሽን አጠናክረው ለመቀጠል ተስማምተዋል ተብሏል። የኦሮሞ ነጻነት ሰራዊት በበኩሉ በወቅቱ ባወጣው መግለጫ በኢትዮጵያና በኬንያ ድንበር ላይ በምትገኘው ሞያሌ ከተማ ለተፈጸመ ተኩሶች፣ የማቃጠል ተግባር እና እገታ የመጀመሪያ ተጠርጣሪ የኢትዮጵያ መንግስት እንደሆነ ገልጾ ነበር። የኢትዮጵያ መንግስት ባለፉት ዓመታት በቀጣናው ላይ አለመረጋጋትን ሲያመጣ ቆይቷል በማለት የከሰሰው የኦሮሞ ነጻነት ሰራዊት ምርመራዎች በሂደት ላይ ቢሆኑም ቀዳሚው ተጠርጣሪ ሆኖ ይታያል ሲል ወንጅሏል። በነሐሴ ወር ከኢትዮጵያ የመጡ ታጣቂዎች ከናይሮቢ ወደ ሞያሌ ሲጓዙ የነበሩ ሰላማዊ ዜጎች መግደላቸውን የማርሳቤት ግዛት አስተዳዳሪ መሐመድ ኩቲ ለቢቢሲ ተናግረው ነበር። ሁለቱ አገራት በሚያዋስኗቸው ድንበር እንዲህ አይነት ጥቃቶች የሚያጋጥም ሲሆን የኢትዮጵያ መንግስት የኦሮሞ ነጻነት ሰራዊትን ሲወነጅል፣ ታጣቂው ቡድኑም በበኩሉ ጥቃቶቹ የሚፈጸሙት በኢትዮጵያ መንግስት የጸጥታ ኃይሎች ነው ሲል ይከሳል። ያስነበበው ቢቢሲ ነው።